አንድ እውነት ልንገርህ፣ ዛሬ የምታደርጋቸው ነገሮች ናቸው ነገ ህይወትህን የሚወስኑት። ስለዚህ ከዛሬ ጀምሮ habit ኦችን ማስተካከል አለብህ። ዛሬ ሶስት habit ኦችን አንስተን እንነጋገራለን። እነዚህ habit ኦች አንተንና የነገ ህይወትን የሚያስተካክሉ ናቸው። አንተንና ራስህንና የነገ ህይወትን ማስተካከል የምትፈልግ ከሆነ እስከ ቪዲዮ መጨረሻ ድረስ፣ መጨረሻ ላይ አንድ tip አዘጋጅቼልሃለሁ። የመጀመሪያ habit፣ የራስህ የሆነ daily routine ይኑር። Daily routine ማለት በየቀኑ የምናደርጋቸው ወይም የምንከውናቸው እንቅስቃሴዎች፣ ተግባሮች ስብስብ ነው። በጠዋት መነሳት፣ ጤናማ ምግብ መመገብ ሊሆን ይችላል፣ ጂም መሄድ ሊሆን ይችላል፣ ትምህርት ቤት መሄድ ወይም ስራ መስራት ሊሆን ይችላል። ብቻ እነዚህ ተግባሮች አንድ ላይ ሲሆኑ daily routine እንላለን ማለት ነው። Daily routine መኖሩ ለእኛ ጥቅሙ ምንድን ነው? ሰዓታችንን manage እንድናደርግ ያደርገናል። ወደፊት ልንደርስበት ላሰብነው ነገር ግባችንን እንድናሳካ ጥሩ መሰረት ይሆነናል ወይ ፕላናችን ሊሆን ይችላል ማለት ነው። ሁለተኛ habit፣ የገንዘብ እውቀትህን አዳብር። እድሜ ከ16 እስከ 25 ከሆነ አሁን ነው ብዙ ነገሮችን ማወቅ ያለብህ። ስለዚህ እስከ 25 ዓመት ድረስ ስለ ገንዘብ በደንብ ካወቅክ ከዛ በኋላ ያለው ህይወት ገንዘብ እንዴት ማግኘት እንዳለብህና እንዴት መስራት እንዳለብህ የምታውቅበት ሰዓት። ስለዚህ አሁን ብር ምን ማለት እንደሆነ ማወቅ ያለብህ ሰዓት ነው እና የገንዘብ እውቀትህን እንዴት እንደምታሳድግ አሁን አሳያለሁ። Rich Dad Poor Dad እና Think and Grow Rich የሚሉት መጽሐፍን ካነበብኩ በኋላ ስለ ገንዘብ ያለኝ አመለካከት ተቀይሯል። ገንዘብ ምን ማለት እንደሆነ አውቄያለሁ ማለት ነው። እና እነዚህን መጽሐፍ ከማንበብ መጀመር ይችላሉ። የተለያዩ ፖድካስቶችም አሉ፣ እነሱን መከታተል ይችላሉ። እነዛን መጽሐፎች ስጨርስ ደግሞ ሌላ መጨመር ነገር ይኖራል። ሶስተኛ habit፣ መጽሐፍ አንብብ። አብዛኛው ጊዜ ብዙ successful people ኦችን ካየ ወይ ሰዎችን ካየ መጽሐፍ ያነባሉ። ግን ለምን ያነባሉ ብለህ ጠይቀህ አታውቅም። ለምን ይመስላል? እስቲ ልብ ብለንና እንመልከታቸው። ሲናገሩ ያምርባቸዋል። በ confidence ነው በሰው ፊት የሚያወሩት። ቃላት አጠቃቀማቸው ጥሩ ነው እና ሰዎችን እንዴት motivate ማድረግ እንዳለባቸው። ስለዚህ የእነሱ ህይወት የተመሰረተው በእነዛ መጽሐፍት ነው ማለት ነው። የእነሱ ህይወት እንዲኖር ከፈለግክ ስለዚህ መጽሐፍ ማንበብ መጀመር አለብህ ማለት ነው። መጽሐፍ ካነበብክ ደግሞ ያው ልብ ወለድ አይደለም የምታነበው። ሶስት አይነት መጽሐፎች አሉ እኔ እንድታነባቸው የምመክርህ። Financial፣ spiritual እና self development የሚባሉ መጽሐፎች አሉ። እንደዚህ አይነት ይዘት ያላቸው መጽሐፎች ነው። Financially ምን ላንብብ ካልከኝ ቅድም የነገርኩህ ሁለት መጽሐፎች አሉ። Rich Dad Poor Dad እና Think and Grow Rich። እነዚህ ሁለት መጽሐፎች አሉ። ጨርሳቸውና ጠይቀኝ እጨምርልሃለሁ። ሁለተኛ ደግሞ spiritually ሙሉ መሆን ከፈለግ Bible ን ማንበብ ትችላለህ። Bible ላይ ብዙ መማር የምንችላቸው ነገሮች አሉ። ከሰው ሳይሆን የምንማረው ከእግዚአብሔር ነው። ስለዚህ ህይወትን ሙሉ እንዲሆን ከፈለግ Bible ን አንብብ። Self development ደግሞ Atomic Habits ከሚለው መጽሐፍ አንብበህ መጀመር ትችላለህ። በጣም ጥሩ መጽሐፍ፣ ስለ ልምድ ነው የሚያወራው። እና የዛሬ ቪዲዮ ስለተከታተላችሁኝ አመሰግናለሁ። ቅድም አንድ tip አላችሁ ብዬ ነበር። Tip ኡ ምንድን ነው የሚሆነው? አሁንም የመጽሐፍ ጥቆማ ነው። መጽሐፍ እንድታነቡ ፈልጋለሁ። መጽሐፍ አንብቡ። አሁንም መጽሐፉ የሚሆነው Atomic Habits ነው። ይህ መጽሐፍ በጣም በጣም እኔ ህይወቴ ላይ ትልቅ ተጽዕኖ አሳድሯል ብዬ የማስበው መጽሐፍ ነው እና ይህን መጽሐፍ እንድታነቡ ፈልጋለሁ። ይህን መጽሐፍ እና ሌሎቹ ቅድም ያልኳችሁን መጽሐፎች በአማርኛ የምትፈልጉ ከሆነ comment ላይ አሳውቁኝ፣ እለቅላችኋለሁ። ቴሌግራም ቻናሌ ላይ ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። ከዛሬ ጀምሮ ነው ለውጣችሁን የሚጀምሩት እና ጉዞ ወደ ለውጥ። እነዚህ ሶስት ልምዶችን ተግባራዊ ማድረግ ጀምሩ። ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። Like እና subscribe እንዳይረሳ። ደህና ዋሉልኝ።